አሰላሙ አለይኩም ወራህመቱላሂ ወበረካቱህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ብቻ በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልኝ። እንዴት ቆያችሁ? ከኔ ጋር በጣም ደህና ነኝ አልሐምዱሊላህ። በመጀመሪያ ለሳጎጆ ቤተሰብ አዲስ ሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮ like በማድረግ ጀምሮ ዛሬ እንግዲህ የመጣሁበት ዋናው ቪዲዮ የሆነ ቪዲዮ ላሰማችሁና ከዛ በኋላ እኔ የሚቀጥል ይሆናል ማለት ነው። እስኪ ቪዲዮውን እንስማው።
የመድኃኔዓለም ቤተክርስቲያን ገና አላለቀም፣ የእናንተ ርብርብ ያስፈልጋል ብዬ ቪዲዮ ሰርቼ ሁሉም ሰው በእኔ ላይ ዛቻ እያቀረበ ነው ያለው፣ እንገልሻለን እያሉ እያስፈራሩ ነው ያሉት ማለት ነው። ስለዚህ እኔ ምንም ችግር የለብኝም። ማንኛውንም መስዋዕትነት ለመክፈል ዝግጁ ነኝ። መሰቀልም ካለብኝ እሰቀላለሁ፣ መገደልም ካለብኝ እገደላለሁ፣ መሞትም ካለብኝ እሞታለሁ። እኔ አንድ ነፍስ ነው ያዝኩት ሲጀመር። እኔ ዝግጁ ነኝ። እናንተ ደግሞ መፈጸም ትችላላችሁ። ምንም ችግር የለውም። ቤተሰብ እባካችሁን እኔን እያስፈራሩኝ ስለሆነ ይህን ቪዲዮ ደጋግማችሁ share፣ copy link እያደረጋችሁ ለሁሉም ሰው እንዲደርስልኝ በትህትና ጠይቃችኋለሁ። ምክንያቱም እኔ በጣም አደጋ ውስጥ ስለሆንኩኝ ማለት ነው። አመሰግናለሁ።
እንግዲህ እህታችን ሀይባ እንደሰማችኋት የመድኃኔዓለምን ቤተክርስቲያን እናሰራ ብዬ በሰራው ቪዲዮ ላይ ብዙ ሙስሊሞች እንገልሻለን እያሉ እየዛቱብኝ ነው ብላለች። አሁን እውነት ሀይባ ይሄንን ያለሽ ማን ነው? መረጃ ቢሏት የምታመጣ ይመስላችኋል? አይመስለኝም። ማንም ሙስሊም ተመሬት ተነስቶ ሀይባ ገልሻለሁ ብሎ ሊላት የሚችል ማንም የለም። አንድ ነገር እንገራችሁ፣ እኔ TikToker እንደመሆኔ ማለት ነው። ቲክቶክ ላይ ስንጫወት የሆነ ነገር ፈጠራን መፍጠር አለብን ለመፈመስ፣ ወይም የሆነ ነገር ፈጥረን አጀንዳ እንዲያደርጉ ማድረግ አለብን። ምክንያቱም እንደዛ ካላደረግ famous ነትን አናገኝም ማለት ነው። እኔ በእርግጥ በእንደዚህ በሃይማኖት ነገር ገብቼ አላውቅም፣ ግን የሆነ የሆነ ነገሮችን እጠቀማለሁ። የሆነ ሰው እይታ ሊስቡ የሚችሉ ነገሮችን ማለት ነው። የሰውን ትኩረት የሚስቡ ነገሮችን ሀይባም እየተጠቀመች ያለችው ያንን ነገር ነው። ምንድነው እየተጠቀመች ያለችው? እምነትን target አድርጋ፣ ሃይማኖትን target አድርጋ በሙስሊሙ በኩል መጠላትን በክርስቲያኖች በኩል ደግሞ መወደድን እንትን ትልና በጣም ብዙ follower ኦችን ለመሰብሰብ፣ ምክንያቱም ትልቁ አካውንቷ ተዘግቶባታል። ይህን ካልኳችሁ አንድ ነገር ልንገራችሁ። እኔ አያቶቼ ክርስቲያን ናቸው፣ እኔ ሙስሊም ነኝ። አያቶችን በጣም ነው የማከብራቸው፣ በጣም ነው የምወዳቸው። ግን እነሱ እንዲወዱኝ፣ በእነሱ በኩል እንዲወደድ፣ በእነሱ በኩል እንትን እንድል ብዬ ሃይማኖት የማይፈቅደውን ነገር አንድም ነገር አላደርግም። አንድም ነገር። ምክንያቱም እምነት ለብቻ ነው፣ ይሄ ለብቻ ነው። ምንም የሚያገናኘው ነገር የለም። መከባበር ከሆነ መከባበር። አንድ ነገር እንገራችሁ ማለት ነው። ሌላ የምጨምርላችሁ የአክስቴ ልጅ እዚህ ናት። ብዙ ሳውዲ ውስጥ ነው የምትኖረው፣ ጅዳ ነው ማለት ነው ያለችው። እና ብዙ ጊዜ እሷ እንኳን አደረሰ ምናምን በቃ በዓሎች ሲደርሱ፣ የኛ በዓሎች ሲደርሱ እንኳን አደረሰ ትለኛለች። እና አንድ ቀን በቃ እንትን አልኩና የእነሱ በዓል ደርሶ አላልኳትም ማለት ነው። እና 2 ቀን ምናምን ነገር ካለፍኩ በኋላ እህቴዋ እንደዚህ እንደዚህ ነው፣ እኛ በእኛ ሃይማኖት ስለማይፈቀድ ነው እንደዚህ ማልልሽ፣ ስለዚህ ብዙም ቀር እንዳለች ምናምን ነገር ብዬ አልኳት፣ ነገርኳት ትክክለኛውን ነገር ማለት ነው። ምክንያቱም እንኳን አደረሳችሁ አይፈቀድም በእኛ። ይህን እያወቅኩ ደግሞ ሃይማኖት የማይፈቅደውን ነገር ማድረግ የለብኝም። ገባችሁ? ከዛ እሷም ደግሞ እዛ ሀገር ላይ ስለቆየች ብዙ ነገር ስለምታውቅ አረ ችግር የለውም አውቃለሁ ምናምን ነገር ብላ serious አወራች ማለት ነው። እና ምን ስላችሁ ነው፣ ሃይማኖት ለብቻ ነው። ሃይማኖትን target እያደረጋችሁ ሃይማኖትን ከሃይማኖት ለማጋጨት የሚሞክሩ ሰዎች እረፉ እረፉ። በተለይ እንደ ሀይባ ያላችሁ ጋጠ ወጦች ማለት ነው። ሀይባ ብዙ ጊዜ እኔ ወላሂ በፊት በጣም ነበር የምታሳዝነኝ። በዚህ በቃ በሰውነት physical ዋ ምናምን ነገር እንደዚህ በቃ የእኛ ሰው ደግሞ ታውቃላችሁ በጣም ለሰው ስሜት አያስብም ምናምን ነገር እና ብዙ ሲያወሩ በጣም ታሳዝነኝ ነበር። ለምንድን ነው እንደዚህ የሚሏት ምናምን ነገር ብዬ ማለት ነው። ወላሂ በውስጥ እናወራ ነበር በፊት የሆነ ሰዓት ላይ ሀያ ጋ እንደውም ስንጫወት የዛን time ላይ እንጣጣፍ ነበር ማለት ነው። እና ሀይባ አሁን ምንድነው እያደረገች ያለችው? ሃይማኖትን target አድርጋ አንድ ሰሞን አጀንዳ ያደርጓታል፣ ትፈምሳለች። የምፈልገው ያንን ነው። ግን ብዙ ሙስሊሞችና ክርስቲያኖች አሁን በየ community ይሰዳደባሉ። እሷን አጀንዳ አድርገው ቤታቸውን ከፍተው ስለሷ ያወራሉ። እናንተ ለምንድን ነው ስለሷ የምታወሩት? እኔና ሀይባ ማለት እኮ አንድ ተራ TikToker እንጂ ታዋቂ ቲክቶከሮች እንጂ አዋቂ አይደለም። ሰው እኮ ከአዋቂ ሰው ጋር ነው እኮ መከራከርም እንትን ማለት የሚችለው። ሀይባ ደግሞ ታዋቂ እንጂ አዋቂ አይደለችም። ስለዚህ እሷ የምትፈልገው ነገር ምንድን ነው? ሃይማኖትን ከሃይማኖት ታጋጫለች። እናንተ ቤታችሁን አጀንዳ ከፍታችሁ ሀይባ እንጃ ስትላላችሁ፣ ክርስቲያኖች ደግሞ ቤታችሁን ከፍተው ለምን ትሳደባላችሁ ይላሉ። እሷ የምትፈልገው ይህንን ነው፣ ሃይማኖትን ከሃይማኖት ማጋጨት ማለት ነው። ብዙ ክርስቲያን ወገኖቻችን መልስ ሰጥተዋታል። ከነዛ ውስጥ ብርጅስቶን የምትለውን እንስማ።
የምትባል ሙስሊም እህት ቤተ ክርስቲያን ስሩ ስላለች አንድ ሙስሊም መጥቶ ትገደል ብሎ እያፈላለገ ነው። እግዚኦ ማረነ ክርስቶስ። ሀቢባ ታይ እንጂ አንድ ሙስሊም ያለሽ የለም እያልኩሽ ነው እንዴ ሀቢባ፣ ማንም ያለሽ የለም። ሲቀጥል ደግሞ ሙስሊም ነሽ፣ duet ማድረግ ያለብሽ እምነትሽ የሚፈቅደውን ነው። መስራት ያለብሽ እምነትሽ የሚፈቅደውን ነው። ሃይማኖተኞች ያው ብዙም አትመቹኝም። እችና ታቋቋጫት እየመረ ጭራሽ ኦርቶዶክስ ማለት እኮ እያልሽ መስበክ ነው የቀረሽ። በመድኃኔዓለም።
ብዙዎቹ ነቅተውባታል፣ ብዙዎቹ አልነቃችሁባትም። ለምንድን ነው እንደዚህ የምታደርጓት? ተዋት ምናምን ነገር ትላላችሁ፣ ግን እናንተ አልገባችሁም። እኛ የፈለገችውን ታርግ፣ በቃ የፈለገችውን ማድረግ ትችላለች፣ አያገባንም። አቅሙ ካላት የፈለገችውን እኮ ማድረግ ትችላለች። ግን እሷ ሃይማኖቱን ወዳውና አክብረው አይደለም ይሄን የምታደርገው፣ ፍምስናን famous ነትን ፈልጋ ነው። ስለዚህ እናንተ ደግሞ በሃይማኖት ላይ ተንጠልጥላ ይህን ነገር ስታደርግ ዝም አትበሏት። ምክንያቱም እኛን እያጋጨች ነው ያለችው፣ እኛን እያባላች ነው ያለችው። ሃይማኖት ቀላል ነገር አይደለም። ሃይማኖት sensitive ነገር ነው፣ ትንሽ ነገር ነው የሚበቃው። ስለዚህ አታሰዳድበን፣ እባካችሁ እናንተ በየ comment ኡ እየሄዳችሁ አትሰዳደቡ። በየ comment ኡ እየሄዳችሁ ሃይማኖትን ከሃይማኖት እንትን አትበሉ። እንደዚህ አይነት ነገር ብዙዎቹ ከዚህም በፊት የተከሰቱ ነገሮች አሉ። ግማሾቹ እንደውም ታስታውሱ ከሆነ ያቺ የሆነች ሰካራም አውሮፓ ሀገር ነው ምናምን የምትኖረዋ ማታ አስልመዋት በሶስተኛው ቀን ጠጥቼ ነበር ሰሳልም ምናምን ነገር ያለችው። እንደዚህ በሃይማኖት በቃ ምንድነው ብዙዎች የሚጠቀሙት ምንድነው በሃይማኖት ብሔርን ከብሔር በማጋጨት ምናምን ነገር ነው famous ነትን የሚፈልጉት። አይታችኋት ከሆነ ያቺ ልጅ ሰለመች፣ የሆነ ማን ነበር ስሟ በአለ እና ሰለመች፣ ጧት ሰክሬ ነው አለች። ሁላችሁም ሰምታችኋታል ማለት ነው። እና ብዙዎቹ እንደዚህ አይነት mood እየተጠቀሙ ለመፈመስ ነው የሚፈልጉት ማለት ነው። ስለዚህ እናንተ ደግሞ እንደዚህ አይነትን ነገር ልትቃወሙ ይገባል። ልክ እንደነ መሲ ብሪጅስቶን። ምክንያቱም በሃይማኖት እየገቡ አያጋጩም። ሃይማኖት ቀላል ነገር አይደለም። በሃይማኖት የሚመጣ ጠብ፣ ስድድብ ቀላል አይደለም ማለት ነው። ማስከበር ካለብን መከባበር ካለብን እርስ በርሳችን ነን። እንደዚህ ከውጭ እየመጡ ዝም ብለው በማያውቁት አሁን ስለ ሃይማኖቱ በቃ አሁን እኮ ሀይባ ማለት እኮ የቀራት ስለ ሃይማኖቱ እኔ ገብቼ የሆነ ወይ ዲያቆን ወይ እንትን ካልሆንኩ ማለት ነው የቀራት። ብዙ ጊዜ የምታዋትን የምትለቋት sound ራሱ የምትጠቀመው ስለ ቤተ ክርስቲያን ምናምን የሚያወራ ነው ምናምን ነገር ግን ወድ አይደለም። ከሙስሊሞች ጋር በጣም እልህ ተጋብታለች። ሙስሊሞች በ comment ይሰርቧታል። እሷ ያንን በምታረግ ቁጥር ሙስሊሞች ይሰርቧታል። ክርስቲያኖች ደግሞ እንትን ይሰጣታል፣ በቃ ድጋፍ ይሰጣታል ምናምን ነገር እንደዛ ሲሆን ከባድ እልህ ውስጥ ነው የተጋባችው ማለት ነው። እና አትንጨቃጨቁ፣ በየ comment ኡ እየሄዳችሁ አትሰዳደቡ። እኔና ሀይባ አንድ ተራ TikToker ነን እንጂ ምንም አይደለንም። ቤታችሁን ከፍታችሁ ለእሷን አትሳደቡ፣ ለእሷ መልስ አትስጡ፣ ንቃችሁ ተዋት ማለት ነው። ስለዚህ እሷ ቤት ሄዳችሁ ራሱ መኮመታችሁን ተው። ሃይማኖት ከሃይማኖት አታጋጭን እባክሽ ሀቢባ፣ ሃይማኖት ከሃይማኖት አታጋጭን። እኔ እንደ ማንኛውም ሰው ልሰርብሽ ወይም እንትን ልልሽ አይደለም የመጣሁት፣ ግን ይሄ ነገር አያስኬድሽም። መፈመስ ካለብሽ በራስሽ mood እየተጫወትሽ ሰዎችን ዘና እያደረግሽ መፈመስ ትችያለሽ። ግን በእምነት በኩል አትምጭ። ዳግመኛ እንደዚህ አይነት ነገር የምትሰሪ ከሆነ እኔ ራሱ አጣጥብሻለሁ ማለት ነው። ማጠቡንም አቀበታለሁ። እና ለዛሬ እዚህ ላይ ይብቃን። እባካችሁ እባካችሁ በሃይማኖት ጉዳይ እየገባችሁ አታቦጫጭቁን። እረፉ እረፉ፣ ተከባብረን እንኖርበት ነው የምለው። ውድ ቤተሰቦች አብራችሁ ስለቆያችሁ በጣም አመሰግናለሁ። Subscribe፣ like፣ share እያደረጋችሁ አበረታቱ። Bye። በሌላ ቪዲዮ እስከምንገናኝ።